ደስተኛ ይሆናል ብዬ አስባለሁኝ። እና family ዎቼ፣ ይህ ሰሞን ትንሽ የነበርኩበት ሁኔታ አይኔ ምናምን ነገር ከጠበበባችሁ ትንሽ አሞኝም ስለነበረ ነው እና ለዛ ነው ይቅርታ። ማንኛውም ቆመን መቀበል ይጠበቅብናል። እታያለሁ፣ ካሜራማን በደንብ እታያለሁ። እንዴት ነው ግን? አምሮብኛል፣ አምሮብኛል ብዬ አስባለኝ። እና አዲስ ሰው ስንተዋወቅ፣ እንግዳ ስንቀበል አምሮብን ፏ ድምቅ ሽብርቅ ብለን መሆን አለበት እና ለዛ ነው family ዎቼ እንደዚህ ሆኜ እየጠበቅኩ ያለሁት።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ምን እንደጉል ግራ እየገባኝ ነው።
እኔ ሳቂ ሳቂ ብቻ ነው እያለኝ።
እንኳን ደህና መጣሽ።
እንኳን ደህና ቆይ። አምሮባል።
አመሰግናለኝ። ደህና ነሽ?
አለሁ።
አንቺም አምሮብሻል። ተለውጠሻል ደግሞ በዛ ላይ የምሬን ነው። በጣም ተለውጠሻል።
አዎ፣ ስንት ጊዜ በጊዜያቶች ለውጥ አለ።
አዎ የምር የሰው ልጅ እኮ በ2 ወርም በአንድ ወርም ለውጥ ይኖረዋል።
በጣም።
ግን አንቺ ቁመትሽ ጨመረብኝ።
አይ ቁመቴ እንኳን አልጨመረም። የድሮ ነው።
እውነት አይደለም ቁመት ጨመረብኝ።
መስሎክ ነው መስሎክ። እና አይ አንተ አጥረ ይሆናል በቃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ لك الحمد። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። ዛሬ የመጣሁበት ቪዲዮ ደግሞ በጣም ነው የገረመኝ። ማለቴ ስለ አብርሽና ስለ ፍቅር ተብዬዋ ልፈተፍት ነው የመጣሁት ዛሬ ማለት ነው። እኔ የምለው እስከ ዛሬ ምን ነበር እያስመሰሉ ነበር እንዲህ የሚኖሩት? ስንት ህዝብ ተላቀሰላቸው። ስንት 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 የመዳም ቅመሞች ተላቀሱላቸው። የፍቅር ጋርዶች፣ የሩታ ጋርዶች በቡድን በቡድን guard ኖሯቸው በቲክቶክ የፍቅር ፎቶ ተለጥፎ፣ የአብርሽና የሩታ ፎቶ ተለጥፎ በ guard ና በቡድን ሲሳለቁ ከረመው። አሁን ላይ ምን ተገንቶ ነው እንደዚህ ልትሆኑ የቻላችሁት? የሁላችሁም ጥያቄ መሆን አለበት። አሁን ላይ የሁላችሁም ጥያቄ መሆን አለበት እንጂ እንዴት ይሄ ታስቦበት የተደረገ ነገር ነው ወይስ ደግሞ ምን አስበው ነው? ሩታና ማና ፍቅርና አብርሽ ምን አስበውበት ነው? የብዙዎቻችሁ ጥያቄ ይሆናል ብዬ አስባለሁ። በጣም ነው የሚገርመው። እንዴት እንደዚህ ሊሆን ቻለ? አብርሽ ገርሞኛል፣ ገርሞኛል፣ ገርሞኛል። በቃ እንዲህ ነው ማለት ነው ፍቅር። የልጅነት ፍቅሬ ትሻለኛለች ብለህ ነው። ሩታንስ የት ጥልሃት ነው? ሩታዬን የት ጥልሃት ነው? ለማን ትትሃት ነው? ለዳኒ ነው? ለማን ነው የተውከው? አታሳዝንም? ያችን የመሰለ ቆንጆ ፍቅርዬም ቆንጅዬ ናት። እንግዲህ ለቆንጅና ቆንጆ ናት። ሁላቸውም ቆንጅዬ ናቸው። ምነው አንተ ብቻ ሆንክ እኔ ብቻ ነኝ ያልክ ሚዲያው ላይ ሴቶቹን ከታች ከላይ የምታደርጋቸው ቆንጅዬ ቆነጃጅትን ሁሉ እንደዚህ ከታች ከላይ አንድ ጊዜ ስትተዋት፣ አንድ ጊዜ ስታመጣት፣ ስትሄድ፣ ስትሸኝ፣ ስትቀበል ትኖራለህ እንዲህ። ወይ ጉድ! እኔ በጣም ገርሞኛል። የዛሬው በጣም ነው የገረመኝ። ማለት እኔ እስከ ዛሬ ስታለቅሱ አልቅሼ ስትስቁ ስቄ ነበርና አሁን ግን አላለቅስም።
አላለቅስም። ምን አሻይ ብዬ ብትስቁም አልስቅም፣ ብታለቅሱም አላለቅስም። ይህን ያክል እንዲህ በሰው ላይ መጫወት ምን ይሉታል? ተው አብርሽ፣ ጥሩ አይደለም። ተው ተው፣ እንደዛ አታድርግ። ሴቶቹንም አታመሳቃቀል፣ ሩታየንም እንዳታስከፋት፣ ሩታየን እንዳታስከፋብን። ፍቅር ያው ተጠናክራ ነበር፣ ጠንካራ ጎበዝ ነበረች። አሁን ደግሞ መተህ የስንቱን ልብ ልሰብር ነው፣ የስንቱን ቀልብ ልሰባብር ነው። አሁን እንደዚህ ደግሞ ፍቅርዬ ፍቅርዬ እያልክ የመጣኸው እንዴ? እኔ በጣም ነው የተናደድኩት። ኧረ ወይኔ ጉድ እኮ ነው። በነገራችን ላይ የእውነት ነበር ሲያለቅሱ ማለቅሰው ሲስቁ ምስቀውና ደስታቸው በጣም ነበር የሚያስደስተኝ የሩታና የአብርሽ። አሁን ደግሞ ፍቅርዬን ተቀብሎ መጣ። ኦሆ ኧረ ተው ተው፣ አዳሜ ተው፣ እንደዚህ አታድርጉ። ተው ተው፣ አይደረግም እንደዚህ፣ ነውር አይደለም እንዲህ
አለን። እኛ ቤት መጥቶ አፍሮ የሚመለስ ሰው የለም። ደስተኛ ሆኖ ነው የሚመለሰው። የሚመጣውም እንግዳ እኛ ጋር መጥቶ ደስተኛ ይሆናል ብዬ አስባለሁኝ። እና family ዎቼ ይህ ሰሞን ትንሽ የነበርኩበት ሁኔታ አይኔ ምናምን ነገር ከጠበበባችሁ ትንሽ አሞኝም ስለነበረ ነው እና ለዛ ነው ይቅርታ። ማንኛውም ቆመን መቀበል ይጠበቅብናል። እታያለሁ፣ ካሜራማን በደንብ እታያለሁ። እንዴት ነው ግን አምሮብኛል? አምሮብኛል ብዬ አስባለኝ። እና አዲስ ሰው ስንተዋወቅ እንግዳ ስንቀበል አምሮብን ፏ ድምቅ ሽብርቅ ብለን መሆን አለበት እና ለዛ ነው family ዎቼ እንደዚህ ሆኜ እየጠበቅኩ ያለሁት።
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ምን እንደጉል ግራ እየገባኝ ነው።
እኔ ሳቂ ሳቂ ብቻ ነው ይሻለኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። አምሮባል።
አመሰግናለኝ። ደህና ነሽ?
አለሁ።
አንቺም አምሮብሻል፣ ተለውጠሻል ደግሞ በዛ ላይ የምሬን ነው። በጣም ተለውጠሻል።
አዎ፣ ስንት ጊዜ በጊዜያቶች ለውጥ አለ።
አዎ የምር የሰው ልጅ እኮ በ2 ወርም በአንድ ወርም ለውጥ ይኖረዋል።
በጣም።
ግን አንቺ ቁመትሽ ጨመረብኝ።
አይ ቁመቴ እንኳን አልጨመረም። የድሮ ነው።
እውነት አይደለም ቁመት ጨመረብኝ።
መስሎክ ነው መስሎክ። እና አይ አንተ አጥረ ይሆናል በቃ።